ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦች ይሁን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ አንድ ሴት ልጅ ወር አበባዋን ከጨረሰች በኋላ በምን ያህል ቀን ልዩነት ውስጥ ልታረግዝ ትችላለች የሚለውን ሀሳብ እናያለን። በተለይ አንድ ሴት ልጅ ወር አበባ ላይ ገብታ ወር አበባዋን ከጨረሰች ልክ በስንተኛው ቀናት ውስጥ የምታረግዝበት ሁኔታዎች አሉ የሚለውን ሀሳብ እናያለን። እዚህ ላይ ሁሉም ሴት ላይ ተመሳሳይ ነገር የለም። ለምሳሌ አብዛኛው ጊዜ የሚነሱ ሀሳቦች አሉ። ለምሳሌ አንድ ሴት ልጅ ወር አበባ ላይ ገብታ ካቆመች በኋላ ወደፊት ባሉት ከ12 እስከ 14 ባሉት ቀን ውስጥ አታረግዝ የሚባለው አባባል አለ። ይሄኛው የሚሰራበት ሁኔታ አለ፣ የማይሰራበት ሁኔታ አለ። በአጠቃላይ ከዚህ ጋር በተገናኘ የምናያቸው ሀሳቦች አሉ። ምክንያቱም እያንዳንዱ ሰው ያለው በተለይ እያንዳንዱ ሴቶች ያላቸው የሰውነት አወቃቀር ይለያል። ለምሳሌ አንድ ሴት ላይ ወር አበባ የምታይባቸው ቀናቶች ይለያያል። በረጅም ጊዜ ልዩነት የምታያለች፣ በአጭር ጊዜ ልዩነት የምታያለች። ለምሳሌ በየ24 ቀኑ የሚያዩ ሰዎች አሉ፣ በየ26 ቀኑ የሚያዩ ሰዎች አሉ፣ በየ21 ቀኑ የሚያዩ ሰዎች አሉ፣ በየ36 ቀኑ የሚያዩ ሰዎች አሉ። በዛው ልክ ደግሞ ወር አበባ ከመጣ በኋላ የሚቆይበት ቀን ይለያያል። ለምሳሌ ከ2 እስከ 7 ቀን ነው የሚቆየው። አብዛኛው ጊዜ ከ3 እስከ 7 ቀን ነው የሚቆየው። ሁለት ጊዜ ቆይቶም ግን ቢሄድ ይሄኛውም ተፈጥሯዊ ነው፣ ምንም ችግር የለውም። ስለዚህ እንደዚህ አይነት ሀሳቦች መለየት አለባቸው። ዝም ብለን ከመሬት ተነስተን ለሁሉም ሰው ተመሳሳይ ነገር መናገር አንችልም። ለምሳሌ አንዳንድ ሴቶች እንደውም ወር አበባ ላይ ሆነው ሊያረግዙበት የሚችልባቸው ሁኔታዎች አሉ። እንዴት እንደሆነ በኋላ አስረዳችኋለሁ። ከዛ ባለፈ ደግሞ አንዳንድ ጊዜ አንዳንድ ሰዎች ወር አበባቸውን እንደጨረሱ በቀጣይ ባሉት በ2፣ በ3፣ በ4 ቀን ውስጥ ሊያረግዙ ይችላሉ። አንዳንድ ሰዎች ወር አበባቸውን ከጨረሱ ወደፊት ባሉት ከ12 እስከ 14 ቀን ባሉ ውስጥ ማያረግዙ ሰዎች አሉ። ስለዚህ እያንዳንዱ ሰው በውስጡ አብሮ ሊነሱ የሚገቡ ሀሳቦች አሉ። ዝም ብለን አንድ ላይ በደፈናው እንደዚህ እንደዛ ማለት አንችልም። ስለዚህ በአጠቃላይ ከዚህ ጋር በተገናኘ ያሉትን ሀሳቦች እናነሳለን። ብዙ ሴቶች እንደዛ አይነት ነገር ዝም ብሎ አምኖ በመውሰድ፣ ለምሳሌ አንዷ ሴት ላይ የሚሰራው ነገር ሌላዋ ሴት ላይ ላይሰራ ይችላል። ለምሳሌ አንዷ ሴት ወር አበባዋን ከጨረሰች ከ12 እስከ 14 ቀን ውስጥ በተከታታይ ባሉት ቀን ውስጥ ማታረግዝባቸው ምክንያቶች አሉ። ስለዚህ እንደዛ አይነት ምክንያቶች አንዷ ሴት ላይ ላይሰራ ይችላል። እሷ ላይ ስለሰራ አንቺም ሊሰራን ማለት አይደለም። ስለዚህ እንደዛ አይነት ነገሮችን ኃላፊነት በመውሰድ በምንም መከላከያ ሳትጠቀሙ ግንኙነት በምታደርጉበት ጊዜ የምታረግዙባቸው ሁኔታዎች ሊፈጠሩ ይችላሉ። ስለዚህ ላላስፈላጊ እርግዝና እንዳትጋለጡ አሁን ማነሳቸውን ሀሳቦች በደንብ ልታዳምጡ ይገባል። እንደምትጠቀሙባቸው ተስፋ አደርጋለሁ። ጠቃሚ ብዬ ማስባቸውን ጠቃሚ ሀሳቦች አነሳላችኋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ናኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት፣ በትዳር ውስጥ ለሚነሱ ጥያቄዎች ምላሾችን፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን የዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ዛሬ ቪዲዮ እገባለሁ ማለት ነው። ቀጥታ ወደ ዛሬ ቪዲዮ እገባለሁ ማለት ነው። በዛሬ ቪዲዮ ላይ አንድ ሴት ልጅ ወር አበባዋን ከጨረሰች በኋላ በስንተኛው ቀን ልታረግዝ ትችላለች የሚለውን ሀሳብ ነው የምናየው። በአጠቃላይ ወር አበባ ላይ ሆና ልታረግዝበት የምትችልባቸው ሁኔታዎች አሉ የሚለውንም ሀሳብ አያይዘን እናነሳለን። ትክክለኛና ሳይንሳዊ የሆኑ ሀሳቦችን እናነሳለን። እንደምትጠቀሙባቸው ተስፋ አደርጋለሁ። በአጠቃላይ ወደ ቪዲዮ ስንገባ በመጀመሪያ ደረጃ ልናውቃቸው የሚገቡ መሰረታዊ ሀሳቦች አሉ። የመጀመሪያው እያንዳንዱ ሴት የሚያዩት ለምሳሌ ወር አበባ የሚያዩበት ቀን ይለያያል። በአጠቃላይ ከዚህ በፊት ስነግራችሁ አንድ ጤናማ የምንለው የወር አበባ ከ24 እስከ 36 ወይም ደግሞ እስከ 38 ባሉት ቀናት ውስጥ ልታይ ትችላለች ብያለሁ። ለምሳሌ በየ24 ቀኑ ልታይ ትችላለች፣ በየ25 ቀኑ፣ በየ26 ቀኑ፣ በየ27 ቀኑ እስከ 35 ወይም ደግሞ እስከ 38 የሚሄድባቸው ጊዜያቶች አሉ። በእነዚህ አይነት ልዩነት ውስጥ የወር አበባ ልታይ ትችላለች። አንዳንድ ሴቶች ደግሞ ከዚህ ባለፈ በ21 ቀን፣ በ22 ቀን፣ በ23 ቀን የሚያዩ ሴቶች አሉ። ይሄኛው ጤናማ የምንለው አይደለም፣ የተዛባው የወር አበባ ሂደት ነው። ከዛ ባለፈ ደግሞ እያንዳንዱ ሴቶች ወር አበባ ከመጣ በኋላ የሚቆይበት ጊዜ ይለያያል። አንዳንድ ሴቶች 2 ቀን ብቻ ወር አበባ አይተው ወር አበባ የሚያቆሙበት ሁኔታ አለ። 3 ቀን አይተው የሚቆሙበት ሁኔታ አለ። እስከ 7 ቀን ሄዶ የሚቆሙበት ሁኔታ አለ። ስለዚህ እንደዚህ አይነት ሁኔታዎች አብሮ ተያይዞ መነሳት አለባቸው። ከዛ ባለፈ ደግሞ አንድ ሴት ልጅ በየስንት ቀኑ እንቁላል ታመርታለች የሚለው ሀሳብ መታየት አለበት። አብዛኛው ሴቶች ልክ ወር አበባ ከቆመ በኋላ በቀጣይ ለምሳሌ ወር አበባ ለምሳሌ በ26 ጀምራ በ28 ብታቆም፣ ከ28 ካቆመች በኋላ ቀጣይ ባሉት ከ12 እስከ 14 ባሉ ቀናት ውስጥ እንቁላል ማምረት ልትጀምር ትችላለች። አንዳንድ ሰዎች ደግሞ ወር አበባዋን ካቆመችበት ከመጨረሻ ቀን በኋላ በ6 ቀን ውስጥ እንቁላል ምርት ልትጀምር ትችላለች። አንድ እንቁላል ደግሞ ተመርቶ ጽንስ መሆን የሚችልበት ደረጃ እስኪደርስ 24 ሰዓት ብቻ ነው የሚፈጀው። ለምሳሌ ከዚህ በፊት የወንድ ነግሬያችኋለሁ። የአንድ ወንድ የዘር ፈሳሽ ውስጥ ያሉ እነዛ ህዋሳቶች ልክ ጎልብተው ጽንስ መፍጠር የሚችሉበት ጊዜ ለመውሰድ ረጅም ጊዜ እንደሚወስዱ ነግሬያችኋለሁ። በየቀኑ ምርቱ ቢኖርም የተመረቱት ምርት ግን ጽንስ መፍጠር የሚችሉበት ደረጃ እስኪደርሱ የሚፈጥሩበትን ወይም ደግሞ የሚወስዱትን ቀን ነግሬያችኋለሁ። ከዛ ባለፈ ደግሞ ከዚህ ከሴት ጋር ስንመጣ አንድ እንቁላል ልክ ተመርቶ፣ ልክ እንቁላሉ ተመርቶ ህፃን የሚሆንበት ወይም ጽንስ የሚሆንበት እስኪወስድ 24 ሰዓት ነው የሚፈጀው። ምርቱ እያንዳንዱ ሴት ላይ የሚወስድባቸው ቀን ግን ይለያያል። ቅድም እንዳልኩት ከ12 እስከ 14 ቀን፣ ማለትም የወር አበባዋን ካየች ከመጨረሻ ቀን በኋላ ከ12 እስከ 14 ቀን ምርት የምትጀምር ሴት አለች። ወር አበባን ካቆመች በቀጣይ በ6 ቀን ውስጥ ምርት የሚጀምሩ ሴቶችም አሉ። ስለዚህ እዚህ ጋር አብሮ ተያይዞ መነሳት አለበት። ከዛ ውጪ ደግሞ ወር አበባ የሚያዩት በየስንት ቀን ልዩነት ነው የሚለው ሀሳብ መነሳት አለበት። ለምሳሌ የወር አበባ የሚያዩበት ቀን ከፍ ባለ ቁጥር፣ በረዘመ ቁጥር በዛው ልክ የማርገዝ እድላቸው ዝቅ ነው የሚለው። ለምሳሌ ያክል በ21 ቀን፣ በየ21 ቀን ወር አበባ የምታይ ሴት እና በየ28 ቀን ወር አበባ የምታይ ሴት የሚኖራቸው ከዚህ ከእርግዝና ጋር በተገናኘ ልክ ወር አበባ ከጨረሱ በኋላ ከእርግዝና በስንት ቀን ነው የምታረግዘው የሚለው ሀሳብ ይለያያል። ለምን መሰላችሁ? ልክ ይሄኛው ከዚህ ወር አበባው በረጅም ጊዜ ልዩነት ባያችሁ ቁጥር ከዚህ ከምርት ጋር በተገናኘ ያለው ጊዜም ከፍ ይላል። ለምሳሌ አንድ ሴት ልጅ በየ21 ቀኑ ስታይ በቀጣይ ምርቱ የመምጣት ሂደቱ ቅርብ ነው የሚሆነው። ለምሳሌ ያክል በቁጥር በኋላ አስረዳችኋለሁ። አንድ ሴት ልጅ በ21 ወር አበባ ብታቆም፣ ለምሳሌ በ21 በየጊዜው በየ21 ቀኑ እያየች፣ ለምሳሌ በየ21 ቀን ልዩነት እያየች maybe ወር አበባ ከመጣ በኋላ ከ2 እስከ 7 ቀን ነው የሚቆየው። ለምሳሌ 3 ቀን ቆይቶ ለምሳሌ እንበልና በ21 ብታይ በ22 በ23 ያቆማል አይደል? በ21ኛው ቀን ማየት ብትጀምር በ23ኛው ቀን የሚያቆም ከሆነ፣ ሂደቱ ደግሞ በየጊዜው በየ21 ቀን በየ21 ቀን ልዩነት የምታይ ከሆነ መቼ እርግዝና ልታረግዝ ትችላለች? በከፍተኛ ደረጃ እርግዝና ሊፈጠርባት የሚችልባት ቀን መቼ ነው የሚለውን አያይዘን እናነሳለን በቁጥር። ከዛም ባለፈ ደግሞ በ28፣ በ30፣ በየ30 ልዩነት፣ በየ28 ቀን ልዩነት የሚያዩ ሴቶች፣ ለምሳሌ በ28ኛው አይተው፣ በ28 አይተው በ29 በ30 ላይ ቢያቆሙ፣ 3 ቀን ቆይቶ ቢያቆም፣ ከዛ በኋላ በየ3 ቀኑ ቢያቆምና በየጊዜ የምታየው ደግሞ በየ30 ቀን ልዩነት ወይም ደግሞ በየ28 ቀን ልዩነት ቢሆን ሴት በቀጣይ በከፍተኛ ደረጃ ልታረግዝበት የምትችልባቸው ቀናቶች የትኞቹ ናቸው የሚለውን አያይዘን እናነሳለን ማለት ነው። በደንብ እንድታዳምጡኝ እፈልጋለሁ። በአጠቃላይ ዋነኛው ሀሳብ ግን አንድ ሴት በየስንት ጊዜ ልዩነት ነው የምታየው የሚለው ሀሳብ በጣም ወሳኝ ነው። ለምሳሌ አንድ ሴት ልጅ በጣም በቅርብ ጊዜ ልዩነት፣ ለምሳሌ በየ21 ቀን፣ በየ20 ቀን፣ በየ23 ቀን፣ በየ4 ቀን ባየች ቁጥር፣ ቅርብ በሆኑ ቁጥር በዛው ልክ በቀጣይ እንቁላል የመመረት ሂደቱም አብሮ ቅርብ ነው የሚሆነው። አንድ ሴት ልጅ በረጅም ጊዜ ልዩነት ለምሳሌ በየ28፣ በየ29፣ በየ30 ቀን ባየች ቁጥር በቀጣይ እንቁላል የመመረት እድሉ ከፍ ነው የሚለው ወይም ደግሞ ይርቃል። ስለዚህ ለምሳሌ በ28 ቀን አይታ በቀጣይ የወር አበባን ከቆመች በኋላ በቀጣይ ተከታታይ ቀናት ውስጥ የማታረግዝበት ሁኔታዎች ሊፈጠሩ ይችላል። ከዛ በተሻለ ማለት ነው። በአጠቃላይ እዚህ ጋር ያሉትን ሀሳቦች በደንብ እናነሳለን። ሌላው ደግሞ አንዳንድ ጊዜ የሚፈጠሩ አላስፈላጊ ክስተቶች አሉ። ለምሳሌ አንድ ሴት ልጅ ልክ ወር አበባ ጀምራ በ2 ቀን ጨርሳ፣ ለምሳሌ በ2 ቀን ጨርሳ ወይም ደግሞ በየ3 ቀኑ ጨርሳ ነገር ግን ደም መፍሰሱ ላይቆም ይችላል። አሁን ይሄ ደም መፍሰሱ ከወር አበባ ጋር በተገናኘ ላይሆን ይችላል። ለምሳሌ አንድ ሴት ልጅ ወር አበባ በየ3 ቀኑ ነው የምትጨርሰው። ለምሳሌ በ21 መጥቶ በ22 በ23 ታይና ይቆማል። ስለዚህ ደም መፍሰሱ ግን በ24ም በ25 በ26ም ሊቀጥል ይችላል። የደም መፍሰሱ ምክንያት ወር አበባ ላይሆን ይችላል። ሌሎች ምክንያቶች ሊኖሩ ይችላሉ። ለምሳሌ ከዚህ ከእርግዝና ጋር መከላከያ ጋር በተገናኘ፣ ለምሳሌ በመሃል ሳታስበው ግንኙነት አድርጋ በመሃል ደግሞ እርግዝና መከላከያ ብትጠቀም እንደዚህ አይነት ሁኔታዎች በቀጣይ ላለው ወር አበባ ላይ እንደዚህ አይነት ተጽዕኖ ሊፈጥሩ ይችላሉ። ከዛ ባለፈ ከእንቁላል ምርት ጋር በተገናኘ፣ በተለይ ከእንቁላል ምርት ጋር በተገናኘ ከሚፈጠሩ ችግሮች ጋር በተገናኘ ወር አበባዋን ጨርሳ በ3 ቀን ልዩነት ጨርሳ ደም መፍሰሱ ግን ሊከሰት ይችላል። ይሄ ደም መፍሰሱ አሁንም ከወር አበባ ጋር ላይሆን ይችላል። ለምሳሌ አንድ ሴት ልጅ ደም መፍሰሱ ስላለ ወር አበባ ላይ ነኝ ብላ ግንኙነት ብታደርግ በእነዛ አይነት ሁኔታ ውስጥ ምክንያቱ የወር አበባ ካልሆነ የምታረግዝበት ሁኔታ ሊፈጠር ይችላል። ሌላው ደግሞ የአንድ የወንድ ልጅ ዘር ፈሳሹ ሴት ውስጥ ከ5 እስከ 7 ቀን መቆየት chance አለው። የአንድ የወንድ ልጅ ዘር ፈሳሹ የሴት ውስጥ፣ የሴት ማህፀን ውስጥ ወይም የሴት አካል ውስጥ ከ5 እስከ 7 ቀን የመቆየት አቅም አለው። ይሄ ማለት ለምሳሌ አንድ ሴት ልጅ እንበልና በየጊዜ ወር አበባ የምታየው በየ21 ቀኑ ቢሆን፣ ለቺ ሴት በየ21 ቀኑ ወር አበባ ስታይ ወር አበባ የምታይበት ቀን ቅርብ ነው። ለምሳሌ ከዚህ በፊት ስነግራችሁ አሁንም ስደግምላችሁ አንድ ሴት ወር አበባ የምታይበት ቀን ከ24 እስከ 36 ወይም ደግሞ እስከ 38 ቀን ሊሆን ይችላል። አብዛኛው ጊዜ እንደውም ከ26 እስከ 36 ወይም ደግሞ እስከ 38 ቀን ሊሆን ይችላል። እቺ ሴት በ21 ቀን፣ በ22 ቀን፣ በ23 ቀን ልዩነት ወር አበባ የምታይ ከሆነ እንደዛ አይነት ሁኔታዎች በቀጣይ እንቁላል መመረት ሂደቱን ያቀርቡታል። ለምሳሌ በ21 ቀን የምታይ ከሆነ ወር አበባ ወይም ደግሞ በ22 ቀን የምታይ ከሆነ ወር አበባ፣ እች ሴት በቀጣይ በ6 ቀናት ውስጥ ከወር አበባ ካቆመ በቀጣይ በ6 ቀናት ውስጥ የእንቁላል ምርት ሊጀምር ይችላል። ለምሳሌ ሴት ልጅ በ21 ወር አበባ ማየት ጀመረች። ልክ በ21 ማየት ጀመረች እና በ23 ወይም ደግሞ በ24 ወይ በ25 ቢቆም፣ እች ሴት ለምሳሌ በ25 ቆመ ብንል፣ እች ሴት በቀጣይ ባሉ በ6 ቀናት ውስጥ እንትን ሊፈጠር ይችላል። በ6 ቀናት ውስጥ የእንቁላል ምርት ሊጀምር ይችላል። ለምሳሌ በ6 ቀናት ውስጥ የእንቁላል ምርት ተጀመረ ማለት ልክ በ25 ካቆመ መጨረሻው በ31 የእንቁላል ምርት ተጀመረ ማለት ነው። ሴት አሁን እንደ ሌሎቹ አስባ በ12 በ14 ቀን ውስጥ በመጀመሪያ በ12 ወር አበባ ካቆመ በመጀመሪያው ከ12 እስከ 14 ባሉ ቀናት ውስጥ አላረግዝም ብላ ልክ ወር አበባ ካቆመች በኋላ በሶስተኛው ቀን ግንኙነት ማድረግ ብትጀምር፣ በባዶ ግንኙነት ማድረግ ብትጀምር፣ እች ሴት ቅድም እንዳልኩት በ28 ካቆመ በኋላ በ31ኛው ቀን የእንቁላል ምርት ይጀምራል ብያቸዋለሁ። በ31ኛው ቀን የእንቁላል ምርት ከጀመረ፣ የእንቁላል ምርት በ31ኛው ቀን ሲጀምር እሷ ደግሞ በ28ኛው ቀን ግንኙነት ብታደርግ፣ እች ሴት አሁን ቅድም እንዳልኩት አንድ የወንድ ልጅ ዘር ፈሳሽ በውስጧ ከ5 እስከ 7 ቀን ሊቆይ ይችላል። ስለዚህ እች ሴት አሁን በ31ኛው ቀን ነው የእንቁላል ምርቱ የሚጀምረው። ስለዚህ ልክ እስከ 7 ቀን መቆየት ከቻለ ልክ በ28 ካደረገች በ29፣ 30፣ 31 ድረስ የወንዱ ዘር ፈሳሽ በውስጧ ይቆያል ማለት ነው። ስለዚህ ቅድም እንዳልኩት አንድ የሴት እንቁላል ከተመረተ በኋላ ልክ እርግዝና ወይም ደግሞ ጽንስ መፍጠር የሚችልበትን እስኪደርስ 24 ሰዓት ነው የሚፈጀው ብያቸዋለሁ። ስለዚህ ሴት በ32ኛው በ33ኛው ቀን የማርገዝ chance ይኖራታል ማለት ነው። ስለዚህ እዚህ ጋር አብሮ መያያዝ ያለበት በየስንት ቀን ልዩነት ነው ወር አበባ መታየት የሚለው መታየት አለበት። አብዛኛው ጊዜ ለምሳሌ በረጅም ጊዜ ልዩነት ወር አበባ የሚያዩ ሰዎች፣ ለምሳሌ አንድ ሴት በየ28 ቀን ልዩነት ወር አበባ የምታይ ከሆነ በቀጣይ የምታረግዝባቸው ቀናቶች በዛው ልክ ይጨምራል። ለምሳሌ እንበልና በየ28 ቀን ወር አበባ የምታይ ከሆነ እና ለምሳሌ በየ28 ቀን ወር አበባ ነው የምታየው። ስለዚህ በ25ኛው ቀን ቢመጣ በየ28 ቀን ነው ልዩነቱ። አሁንም አዳምጡኝ፣ በየ28 ቀን ነው ልዩነቱ እና በ25 ወር አበባ መጥቶ በ28 አቆመ ብንል፣ አሁንም ሰምታችሁኛል። በየ28 ቀን ነው ልዩነቱ፣ ወይም ደግሞ በቀጣይ እስክታይ 28 ቀን ነው የሚፈጀው። ስለዚህ እንደዛ ፈጀና በ25 ቀን ጀምሮ በ28 ቀን ቢያቆም በቀጣይ መቼ ልታረግዝ ትችላለች ብለን ስናይ ወር አበባ የሚመጣበት ቀን ረጅም ስለሆነ፣ ሂደቱ ረጅም ስለሆነች ሴት በ28 ቀን ልዩነት ነው የሚመጣው። የመጨረሻ ያቆመው በ28ኛው ቀን ነው። ወይም ደግሞ እንበልና በ25 ጀምሮ በ28ኛ ቀን ነው ያቆመው፣ ወይም ደግሞ በ25 ጀምሮ በ30 ነው ያቆመው፣ በ25 ጀምሮ በ29 ነው ያቆመው ብንል ሴት በየ28 ቀን ልዩነት ነው የምታየው ወር አበባውን። ስለዚህ ሴት አሁን በቀጣይ በከፍተኛ ደረጃ ልታረግዝበት የምትችልበት ቀን ወሩ December ነው ብንል በቀጣይ ልታረግዝበት የምትችለው ከፍተኛው ቀን ከ January 9 እስከ January 15 ባለው ቀን ውስጥ በከፍተኛ ደረጃ የምታረግዝበት ሂደት አለ። ስለዚህ የወር አበባ ሂደቱ በመጣ ቁጥር፣ የሚመጣበት ሂደት በረዘመ ቁጥር፣ በከፍተኛ ልዩነት ባየች ቁጥር የማርገዝ እድሏ በዛው ልክ ይቀንሳል። አንድ ሴት ልጅ ግን ለምሳሌ በየ21 ቀን ልዩነት ብታይ፣ በየ21 ቀን ልዩነት ብታይ እና የመጨረሻው ያየችበት ቀን ደግሞ በ22 ቢሆን እች ልጅ በቀጣይ በጣም በቅርብ ጊዜ ውስጥ የማርገዝ እድል ሊኖራት ይችላል። December 25 ከ December 31 ባለው ቀን ውስጥ የማርገዝ እድሏ ከፍተኛ ነው። ለምሳሌ በየ21 ቀን ነው የምታየው መጨረሻ፣ ለምሳሌ በየ21 ቀን ነው የምታየው ስንል ልዩነቱ ልክ difference ኡ በየ21 ቀን ነው የምታየው እንበልና ልክ የመጀመሪያ ወር አበባ የመጣው እንበልና በ18 ከሆነ 18፣ 19፣ 20፣ 21 ላይ ቢያቆም ሴት በቀጣይ የማርገዝ እድሏ ከ25 እስከ 31 ባለው ቀን ውስጥ የማርገዝ እድል አላት። ስለዚህ አሁን በደንብ እዚህ ጋር እንድታዳምጡ የሚፈልገው መሰረታዊ ነገር ልዩነቱ በምን ያህል ጊዜ ልዩነት ነው የምታዩት? ረጅም ጊዜ ካለ በዛው ልክ ቅድም እንዳልኩት ከ12 እስከ 14 ቀን ሳታረግዝ የምትቆይበት ሁኔታዎች በዛው ልክ ይኖራታል። በጣም በአጭር ጊዜ ልዩነት የምታይ ከሆነ፣ በየ21 ቀን በየ22 ቀን የምታይ ከሆነ ግን ቅድም ያልኩት በ12 እና በ14 ቀን የሚባለው ነገር ላይሰራ ይችላል። ግን በየ28 ቀን ልዩነት፣ በየ30 ቀን ልዩነት፣ በየ29 ቀን ልዩነት የምታይ ከሆነ ግን እንደዛ አይነት ሁኔታዎች በዛው ልክ በዛ ቀናት ውስጥ የማርገዝ እድሏን ይቀንሰዋል ማለት ነው። በተለይ ከዚህ ጋር በተገናኘ ይሄ የአጭር ጊዜ የወር አበባ ሂደትና የረጅም ጊዜ የወር አበባ ሂደት የምንለውን በቀጣይ በሰፊው አነሳዋለሁ። በአጠቃላይ ግን ዛሬ ልታውቁት የምፈልገው ነገር ይሄ ነው። ግልጽ እንደሆነ ተስፋ አደርጋለሁ። በቀጣይ በሰፊው ግልጽ ለማድረግ እሞክራለሁ። ዛሬ አዲስ ነገር ሊሆንባችሁ ይችላል። Maybe ያለው ነገር ግልጽ ላይሆን ይችላል። በቀጣይ በሰፊው ግልጽ ለማድረግ እሞክራለሁ ማለት ነው። ዛሬ ቪዲዮ ይህን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም እንዲማሩ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።